ቱርካን በካርታልና በሶመር ተወጥራለች። በአንድ በኩል ሶመር እንደምንም ብሎ ዴፍኒን ሊነጥቃት ይሞክራል። ካርታል ደግሞ አሁንም ቢሆን ቱርካን ታፈቅረኛለች፣ ስላፈቀረች ነው እያገባችኝ፣ ዴፍኒንም አባዬ ብላ ጠርታኛለች እያለ ብዙ እየተብሰለሰለ ነው ያለው። ቱርካን ደግሞ እነ ሩቻል ጨክነውባታል። ሩቻን በአሁኑ ቱርካን በፈጸመችው ክደት እሷ እንደ ክደት አድርጋን ያሰበችው መቼም ይቅር እንደማትላትና ዴፍኒን ልጇ እንደምታሳጣትም ነው የዛተችባት። በድንገት ነበር ሳድቅ ደግሞ መቃብር ቦታ ላይ የሆነ ሴት የተዋወቀው። እሷ ሴት ልጇ ድንገት ሳድቅ ደብድቦት ከዛውን ክስ መስርቶበት ከታሰረ በኋላ አሁን እሷ ልታናግር እርሱ እየቀረበች ነበረ። ዳሪያ አባቷን ይቅርታ ለመጠየቅና ከቤተሰቧ ጋር ለመታረቅ በጣም በጣም ብዙ መንገዶችና ቀዳዳዎችን እየፈለገች ነው። ሩቻል ከሰዓታቶች በፊት መታ አንቺ ምንም አላረግሽም፣ እንኳን አንቺ ቱርካንን ብትሆን ካርታልን አግብተዋለች፣ ለምን እንደዚህ ትሆኛለሽ ብላ መክራን ነበር። አሁን አባቷን ይቅርታም ጠይቃ ቢሆን አልቅሳ ለምናም ቢሆን ልትታረቀው እየመጣች ነው። አባቷ ደግሞ ሳድቅ ገበያ ዞር ዞር እያለ ነበር። አንዳንድ ነገሮችን እየገዛ የሆነ ፍራፍሬ ነገር እየገዛ ነበረ። በድንገት ያች ሴት የመጣችው መጣችና ወደ እሱ እየቀረበች ይህን ጊዜ ዳሪያ ቀጥ ብላ ቆመች። ዳሪያ ደነገጠች። አባቷ ምን እንዳጋጠመው ለማጣራት እየሞከረች ነበረ። ከዛ እሷ ፊት ለፊቱ ከቆመች በኋላ ይቅርታ አድርግልኝ አቶ ሳድቅ፣ ለአንተና ለአቶ ኤፍራን የሚሆን ትንሽ የሰላምታ ስጦታ አለኝ አለችው። ምንድን ነው ይላታል። ገንዘብ ነዋ ልጄን ለማስለቀቅ አለችው። ስታስቢው አንዳንድ ነገሮች በገንዘብ የሚገዙ ይመስልሻል እንዴ? እንዴት ነው የምታስቢው? በገንዘብ ሁሉም ነገር ቢገዛ ቢሆን ኖሮ እቻ ዓለም እንደዚህ ትሆን ነበረ እያለ ይጠይቃታል። ምንድን ነው መጠኑ አላስደሰተም እንዴ? መጀመሪያ ግን ቁጠረው ቁጠረውና ልትጠቀም ትችላለህ። በል ቁጠረው ስትለው ነበር። እናንተ ሀብታም ሰዎች ግን ጭንቅላታችሁ ማሰብ አቁሟል እያለ ነበረ። ሀብታም ሰዎች ምናምን ነገር አትበል። ሁልጊዜ ልጆችን መቅጣት ምናምን ነገር አለም አባትነት ወይ ወላጅ መሆን ማለት ልጆችን ይቅር ማለት አለብህ። ይቅር ማለት ካልቻልክ አንተ ራሱ ጥሩ ልብ የለህም ማለት ነው ብላ ፖስታውን ፊቱ ወርውራለት መኪና ውስጥ ገብታ ሄደች። ከዛ እሱ ምን ሆና ነው ብሎ ዝቅ እያለ ፖስታውን ይመለከተዋል። ከዛ በኋላ ትቶ እየሄደ ዳሪያ ፍጥጥ ብላ ትመለከታቸው ጀመረ። ምን ሆነው ነው እያለች ራሷን ትጠይቃለች። በሌላ በኩል ዶኖሽ አሁንም ቢሆን ሕክምናዋ እንደቀጠለ ነው። ድንገት መኝታ ክፍሏ ነበረች። ጸጉሯን እያበጠረች ነው። ጸጉሯን እያበጠረች እያለ በድንገት ጸጉሯ ይነቃቀል ጀመረ። ማልቀስ ጀመረች። አምራ ነበር ስታለቅስ የነበረው። ድንገት ኔዜት እየመጣች ነው። ዶኖሽ እያለቻት ወደ ውስጥ እየገባች የተነቃቀለውን ጸጉር ስታይ ደነገጠች። አዞራት ሁሉ። ከዛ እንደምንም ብላ አልጋውን ተደገፈችና ተቀመጠች። ዶኖሽ አይዞሽ አይዞሽ ትላት ነበረ። ዶክተሯ ጸጉርሽ መነቃቀል ይጀምራል ብላኝ ነበረ። ይኸው አሁን ጀመረኝ ጀመረኝ ስትላት ነበረ። አይዞሽ አይዞሽ እንደገና ያድጋል ትድኛለሽ አይዞሽ ብላ እያቀፈቻት ስታባብላን ነበረ። በድንገት የፋቴ ሚስት እየመጣች ነው። ወደ ውስጥ እየገባች ኔዜት እምቧን እየጠራረገች ከዛም በኋላ ቀጥታ ትታቸው ወጣች። የፋቴ ሚስት ከመጣች በኋላ ጁስ ነገር አመጣሁልሽ ጠጪ ትላታለች። አጠገባ ተቀመጠች። ልታባብላት ሞከረች። እኔ ምልሽ ዶኑሽ እናትሽ መልኳን ታስታውሻለሽ አለቻት። እንዴት ብዬ ስትላት ነበረ። እሺ ምን አይነት ሰው ነበረች? እንዴት ነው አንቺን ትመስላለች አለቻት። በጣም በጣም ስትል ነበር ዶኖሽ። ከዛ ፎቶ አለሽ ስትላት አዎ ያው እዛ ጋ አለቻት። ሄዳ እሷ የሆነ መጽሐፍ ገለጥ ገለጥ አደረገችና ፎቶን አገኘችው። ተመለከተች። Wow የሚገርም ነው። እናትሽ እውነት ለመናገር በጣም ቆንጆ ሴት ናት። ይህን የስንት ወንድ ልብን የሰበረችው በዚህ ውበቷ እያለች ፎቶን ገለበጠችው። ስትገለብጠው ፎቶ ላይ ቀጥታ የሚታየው የፋቴ ስም ነበረ። ፋቴ ልጃችን 6 ወር ሞልቷታል እና አትመጣም፣ መቼ ነው የምትመጣው የሚል ነበረ። ደነገጠች። ቆይ ቆይ እዚህ ላይ ፋቴ ነው የሚለው ብላ ጠየቀቻት። ከዛ ዶኖሽ ምነካት ብላ እየተመለከተቻት ነበር። በመጨረሻም የፋቴ ሚስት እውነቱን አውቃለች። ሳድቅ ወደ ቤት እየመጣ ነው። ዳሪያ እየተከተለችው ነው። አባዬ ሁልጊዜ ከኔ ልትሸሽ ነው? ቆይ አንተ ባየኸኝ ቁጥር ትላለች። ቀጥ ብሎ ቆመ። ጀርባው እንደሰጣት ነው። ዳሪያ ሂጂ እባክሽ አትፈታተኝኝ። ዳሪያ እኔ ምንም ችግር አልፈልግም እባክሽ እያላ ነበረ። አባዬ አናግረኝ፣ እንድታናግረኝ ፈልጋለሁ። አባት እንደመሆነ መጠን እኮ ልጅህን መጠበቅ አለብህ። አዎ እኔ ምንድ ጠላት ነኝ? እኔ ገዳይ ነኝ? ያረኩ ነገር አለ ይህን ያህል እያለችው ነበር። ብትሄጂ ይሻልሻል፣ መስማቱን አልፈልግም አንቺን። ስሚ ምንድን ነው የምታወሪው እያላ ነበር። ድንገት ዞር ብሎ ከዛ እሷ እኔስ እኔ ብቻ ነኝ እኔ ያጠፋሁት፣ ቱርካንስ ብትሆን ተደብቃ አግብታው የለ ቱርካንስ ብትሆን ካርታልን አግብታው የለ እንዴ ብላ ስትናገር ምን አይነት የሚያሳፍር ነገር ነው የምትናገሪው ይላታል። እሷ ግን ከልቧ እንደሆነ ነገረችው። ይህን ጊዜ እሱ ደነገጠ። ዳሪያን ቆይ ምን ላድርግ ብላ ከሄደች በኋላ የያዘው ነገር በሙሉ እየወደቀበት ነበረ። የያዘው ፍራፍሬ በሙሉ ተበተነበት። በሌላ በኩል ሩቻንም ብትሆን እቤት ቁጭ ብላ ነበር። ድንገት አሊያ መጣች። አሊያ ስትመጣ እሺ ምን ተፈጠረ ደግሞ ያቺ ቱርካን ናት የላከችሽ? ምንድን ነው ለድርድር እንዲመቻት ነው ደግሞ ምን ልትል ነው? ምን አይነት መልእክት ላከችልሽ? አንቺ መኮ አታፍሪም ስትላ ነበረ። እውነት እውነት እሷ ምን የምታውቀው ነገር የለም አለቻት። ተይ እባክሽ ትላታለች። አዎ ወይዘሮ ሩቻል ያው ባለፈው ዕለት ቱርካንን በተመለከተ ጥሩ አልሰራሽም የእውነት ስራ ነበር። አንቺ አፍሽን አትክፈቺ፣ ልትሰርቢ ነው እንዴት ድረስ የመጣሽው ብላ ሩቻል ታመናጭቃት ጀመረ። ስሚ ለእሷ ብለሽ እንዳትከላከይላት ሰማሽ አይደለ? እሷ ምን እንደሚያስፈልጋት ነው ያውቃለሁ። በደንብ ነው ማንገላታት ከዚህ በባሰ ሁኔታ። ምክንያቱም እንግዲህ እሷ ገንዘብ የምታሳድድ ሴት ሆናለች። ሀብታም ባላገኘች ከዛ ህይወቷን በዚህ መንገድ እየመራች ነው። ያሳፍራል ስትላ ነበረ። ይቅርታ አድርጊልኝና ያው ቱርካን በብዙ መንገድ ውስጥ አልፋለች። በተለይ ደግሞ ከዴፍኒን ጋር ሆና በብዙ ከባድ ቀን ውስጥ ነው ያለፈችው እና እባክሽ እንደዚህ አትበይ። ይህን ሰው ያገባችው ለዴፍኒን ብላ ነው። ዴፍኒን ያላባት እንዳትቀር በሚል ነው እያለቻ ነበር። አትዋሺ፣ ማይመስል ነገር አታወሪ እባክሽ፣ ምንድን ነው የምታወሪው አንቺ እያለቻ ስጠይቃት ነበረ። እኔ ወይዘሮ ሩቻል ነገር ልንገርሽ፣ ከተጋቡ ቀን ጀምሮ ይኸውልሽ በቃ አንድ ቀን እንኳን አንድ ላይ አድረው እንደማያውቁ ታውቂያለሽ። ሶመር ከሄደ በኋላ ቱርካን ከራሷ ጋር አለችም፣ ተቀይራለች። ቱርካን ካርታል እሷ ጋር አንድ አልጋ ላይ ሊያድር ቀርቶ እንዴ ወደ መኝታ ክፍሏ ገብቶ እንኳን ልብስ ሲጠይቅ አስፈቅዷት ነው። በዚህ ደረጃ ላይ ነው ያሉት አለቻት። የምርሽን ነው ምን ማለት ነው እያለች አልነበረም። ከዛ በደንብ አድርጋ አይላ ነገሩን ነገረቻት። ሩቻል ደነገጠች። በሌላ በኩል ሶመር ካሁኑ ካርታልን መበቀል እየጀመረ ነው። ካርታል የሚያተኩርባቸው አንዳንድ የጨረታ ስራዎች አሉ። እነሱን ቀደም ቀደም እያለ ሶመር እየበለጠ ያሸንፈዋል። እንዴት ተቀደምን በኮርማኖች እያለውን ቪጋን እየጠየቃን ነበረ። እስኪ ለቱርካን ንገራት እያለችው ነበረ። ደወለላት። ቱርካን ቱርካን እኔ ምልሽ እንዴት ነው ዛሬ ጨረታውን ተበልጠናል እያላን ነበረ። ድምጿን ዝቅ አድርጋ ነበር የምታወራው። ምንድን ነው ድምፅሽን ዝቅ አድርገሽ የምታወሪው ችግር አለ እንዴ አላት። ከዛ እሷ ሆስፒታል ነው ያለነው፣ ዴፍኒን ትንሽ ትኩሳት ነገር ጀማምሯት እሷን ማምጣት ነበረብኝ አለችው። ተደናግጦ እየሄደ ነበረ። በሌላ በኩል ሩቻላውን በነገሮች በጣም ደስተኛ ሆናለች። አሁን ሶመርን ጠራቸው። አጠገቡ አባቱም ነበረ። ከዛም በኋላ ጨረታውን አሸነፍን፣ ገና ካሁኑ ካርታልን እበቀለዋለሁ እያለ ሶመር ሲናገር አንበሴ ልጅ አንበሳ ትላለች። ኦዛር ደግሞ ሩቻ ልጁ ምር የምትመክሪው እያለ ነበረ። ሶመር ና ምነግርህ ነገር አለ ብላው ወደ ውስጥ ይዛው ገባች። አሁን ካርታል ሆስፒታል ደርሰዋል። ከዴፍኒን አጠገብ ጠጋ እያለ ነበረ። ዴፍኒን የኔ ውድ እያላት ዴፍኒን ስታየው አባዬ አባዬ እባክህ ከዚህ እንዳትሄድ ከዚህ እንዳትሄድ ትተኝ እንዳትሄድ እባክህ ስትለው ቱርካን ይህን ስታይ እየተረበሸች ነበረ። ከዛ እንዳትሄድ እያለችው እሱ ግን ከቱርካን ፍቃድ ይፈልጋል። ችግር የለም የትም አልሄድም እያላት ግን እንደ መራቅ እያረገ ከዛ ቱርካን እንዳትሄድ አይሄድም አይሄድም እሺ ዴፍኒን እያለች እሷን ብትሆን እጁን እየያዘችው ነበረ። ካርታል የትም እንዳይሄድ እየጠየቀችው ነው። በሌላ በኩል ሩቻል እንዲሁም ሶመር ሊያወሩ ውስጥ ገቡ። ይኸውልህ ሶመር ቱርካን አሁን ያንተ ናት፣ እሺ ያንተ ናት፣ በመካከላቸው ምንም ነገር የለም እየነገርኩ ነው፣ ማድረግ ያለብህን ነገር ታውቃለህ አለችው። ከዛ ሶመር ከዚህ ቀደም ለቱርካን ያላት ነገር ትዝ አለው። ቱርካን አንቺ የኔ ነሽ፣ ሁለታችን የትም አንለያይም፣ የትም ብንሄድ ሁለታችንም እንደተፋቀርን እንሆናለን፣ ተጣብቀን እንኖራለን ብሏን ነበረ። ይህን አስታወሰ፣ ገረመው። ደስ ብሎት ከተቀመጠበት ተነሳ እየወጣ ነበረ። በውጭ በኩል ይመለከታል። በሌላ በኩል ቱርካንን ብትሆን ልጇን አቅፋ በኋላ በወንበር ላይ ተቀምጣለች ከካርታል ጋር ወደ ቤት እየተመለሱ ናቸው። ቱርካን ድንገት ተደወለላት። ደዋያ ዶኑሽ ናት። Hello ቱርካን የት ያለሽው ስትላት ነበረ። ከሆስፒታል እየተመለስኩኝ ዴፍኒን ነገር ትንሽ ትኩሳት ነገር ጀማመራትና እሷን ሆስፒታል ይዤ መሄድ ነበረብኝ፣ አሁን እየተመለስን ነው አለቻት። ከዛ ዶኑሽ ላናግርሽ እፈልጋለሁ ቱርካን መምጣት አለብሽ አለቻት። በአሁን ሰዓት ላይ መሽቷል እኮ ትላታለች። አዎ በአሁን ሰዓት መነጋገር አለብን አስቸኳይ ጉዳይ ነው አለቻት። ከዛ ቱርካን እሺ አለቻት። ካርታል ግራ እየገባው ነው። ነገር ግን ከዶኑሽ አጠገብ ሆኖ ስልክ ያስደወለው ሶመር ነበረ። ከዛም በኋላ አሁን ዶኑሽ መቼ ስለ መልካም ነገር እንደሆነ ያስደወልከኝ ተስፋ አደርጋለሁ ወንድሜ ሶመር ስትለው ነበረ። አዎ ችግር የለም ለማንኛውም ዴፍኒን ለቪጋን ትስጣት፣ ዴፍኒን እንዴት ታመመች ብሎ እሱ ራሱ ተጨነቀ። ከደቂቃዎች በኋላ ቱርካን ዶኑሽ የጠራቻት ቦታ መጣች። ስትመጣ ቦታው ጨለማ ነበረ። ዶኑሽ እያለቻት ትፈልጋታለች። ዞር ዞር እያለች እየፈለገቻት ስታጣት ስልክ ልትደውል ነው። ስልክ ልትደውል ስልኳን ስታወጣ ድንገት ሶመር ከኋላ መጣ። አንተ እዚህ ምን ታደርጋለህ? ሶመር ምን ትሰራለህ እዚህ አለችው። ዝም ብሎ እርሷ እየጠጋ ነበረ። ሶመር ምንድን ነው የምትሰራው? ምን ታደርጋለህ እዚህ እያለችው ነበረ። ዝም ብሎ አያት አያትና እጇን ያዛት። ሶመር በእናትህ ይህን ጨዋታ አቁም፣ ከዚህ በኋላ እኔ ድሮዋ ቱርካን አይደለሁም ከአንተ ጋር ጨዋታ ምናምን ነገር አላማረኝም ስትለው ዝም ብሎ እጇን ጭምቅ አድርጎ እየያዛት ነበረ። ልቀቀኝ ስትለው ዝም ብሎ እንደያዛት ይጎተታታል። ልቀቀኝ ብላ ስትታገል እሱ ግን አሁንም እጇን ይዞ እየጎተታት ጭራሽ ይሸከማትና መኪና ውስጥ ያስገባታል። ከዛም በኋላ ስልክ ልትደውል ነው። እኔ ምን አገባኝ ፖሊስ ጋር ደውላለሁ ብላ ልትደውል ስትል ስልኳን ነጠቃት። ሶመር ምንድን ነው የምትሰራው? ልታግተኝ ነው እንዴ አለችው። እስኪ ዝም በይ እያላን ነበር። መኪናውን አስነሳ። በቀጥታ ይንቀሳቀሳሉ። ሶመር ቱርካንን አስገድዷት እንደዚህ መኪና ውስጥ አስገብቷት እየወሰዳት በመጨረሻም ከደቂቃዎች በኋላ ደግሞ የሆነ ቦታ ደረሱ። የሆነ ቤት ጋር ከደረሱ በኋላ እጇን ይዟት አሁንም ቢሆን እየጎተታት ወደዚህ ቤት ሊገቡ ናቸው። ልቀቀኝ ስትለው እኔና አንቺ መጨረስ ያለብን ጉዳይ አለ፣ ከዛ ትሄጃለሽ እያለ ወደዛ ይዟት ገባ። ወደ የሆነ ቤት ከገቡ በኋላ በሩን ቆላለፈ። ቁጭ በይ እያላት ነበረ። አልቀመጥም ትላለች። ቁጭ በይ እያለ እየተቆጣት እንድትቀመጥ እየጠየቃት ነበረ። እሱም ፊት ለፊቷ ተቀመጠ። ሁለቱም ተያዩ። ለደቂቃዎች ዝም ብሎ ይፋጠጣሉ። ከዛም በኋላ አንዳንድ ነገሮችን እየተመለከተ ነው። ወረቀት አወጣ። በዚህ ጋር ፈርም እያላን ነው። ወረቀቱን እያየችው ምንድን ነው ትላለች። አንብቢ ይላታል። አነበበችው። ስታነበው ወረቀቱ ላይ የሚለው ሶመር ከዚህ በኋላ ዴፍኒንን በብቸኝነት ማሳደግ ይችላል ነበረ። ቱርካን ይህን ነገር አትቀበልም፣ የታወቀ ነው። እምቢ ያለችው ካልወጣኝ ብላ እያስቸገረች ነበረ። ከዛ በኋላ ልትወጣ ስትል እየታገላን ነው። ካርታል ደግሞ ቱርካን ትመጣለች አትመጣም ብሎ እየጠበቃን ነበረ። እሱ የሚተኛው ሶፋ ላይ ነው። አንዳንድ የሚለብሰውን ነገር እያነጣጠፈ ዝም ብሎ ያስባል። ሊደውልላት ነው። ከዛም በኋላ ደወለ። ባልሽ እየደወለ ነው ይላታል። ከዛ እሷ ስልኩን አምጣ አምጣ ትሏለች። ልትቀበለው ብላ እየታገለችው ነበረ። ግን የቀረን ነገር አለ በጭራሽ ማናገራችን እያለ ነበር። ሶመር የማይረባ ነገር እያረክ ነው ያለው ያስጠይቃል። አሁን ጊዜው ጨዋታ የምንጫወትበት ጊዜ አይደለም። አሁን ልጆች አይደለም። እባክህ በቃ መቀበል ያለብን እውነት ተቀበል አለችው። አንቺን ብትሆኚ ተቀበያ ታዲያ እንዴ እኔ በጣም ስላስጠላሁሽ አንዴ ሌላ ሰው ያገባሽው፣ ስለዚህ ዴፍኒን ለእኔ ስጭኝ ይገባል እያላን ነበረ። እምቢ ያለችው። አሁንም ቢሆን ካርታል ይደውላል። ሶመር እየጮኸባት ነው። በጥፊ ልትመታው እየሞከረች ነው። ከዛም በኋላ እጇን እየያዘ ነበረ። ስሚ እኔ እንደማፈቅርሽ ማንም ሰው እንደማያፈቅርሽ ታውቂያለሽ። ሁለታችንም እንፋቀራለን፣ አሁንም ታፈቅርኛለሽ እያላን ነበረ። ሁለት እጆቿን ግድግዳ ላይ አስደግፎ ዝም ብሎ እየተመለከታት እየነበረው ሊስማት እየሞከረ ወደ ጆሮ ጠጋ አለ። ገፈተረችው። መስኮቱን ከፍታ ልትወጣ እየሞከረች ነው። አስወጣኝ ከዚህ እያለች ማምለጥ እንደምትፈልግ እየተናገረች ነው። በያዘችው ነገር መስታወት ላይ ወርውራ መስታወቱን ለመስበር እየሞከረች ነው። መስታወቱ አይሰበርም። በሌላ በኩል ሳድቅ ቅድም በሰማው ነገር በጣም ተደናግጧል። ዳሪያ በነገረችው ነገር ዳሪያ አባቷ ሳድቅ የሚያውቅ መስሏን ነበር የነገረችው። ቱርካን ግን እንዴት ጭንቅላቷ እንደዚህ ይደፈናል? እኔ ላይ አልፋ እኔ ላይ ተረማምዳ እኛ ረግጣ ሄዳ አገባች ያንን ሰው በጣም ያሳፍራል እያላን ነበረ። ኔዜት ይህን ከሰማሽ በኋላ አባበለችው እንዳይጨናነቅ። ፋቴ በአንድ በኩል ደግሞ ከዶኖች ጋር እያወራ ነበረ። አሁን ዴፍኒን እቤት አምጥቷት ነበረ። ዴፍኒን እማያ ትመጣም ወይ ብላ እየጠየቀቻት ትመጣለች ብላ እያባበለቻት ነበረ። ሳድቅ መጣ። ትንሽ ካጫውታት በኋላ ዞር ይላል። ነገር ግን ፋቴ ሚስቱ ምን እንዳወቀች አልገባውም። የኔ ፍቅር እያለ ወደ እሷ እየጠጋ ነበረ። ይህን ነገር ከኔ መደበቅ ምን አስፈለገ እያለች ተቀይራበታለች። ድንገት ስለ ዳሪያ አነሳችበት፣ ደነገጠ። ሙስጠፋም ቢሆን ዳሪያ እስክትመጣ ድረስ እየጠበቀ ነው ያለው። ከዛ በድንገት ሩቻል መጣች። ሩቻል ስትመጣ ሶመር እስካሁን ድረስ ቤት ስላልመጣ አስጨንቋታል። ከዛ እሱ በቃ ልተኛ ብሎ ደህና ደሪ ብሏት ይሄዳል። ወደ ውስጥ እንደገባ ዳሪያ ስራ ልትሰራ እየመጣች ነበር። አልጋ ላይ ነው ደግሞ ስራ የምትሰራው። ሙስጠፋ ይሄ ዳሪያ የምታደርገው ነገር በጣም እያስደበረው ነው። ከዛ በዚህ ሰዓት ነው እያለ ይጠይቃታል። አዎ በዚህ ሰዓት ሙስጠፋ ከዚህ በኋላ ወጠረን መስራት አለብን እያለችው ነበረ። ምንድን ነው ቆይ ይላታል። ምንድን ነው ስራ ነዋ ታዲያ። ተመልከት እስኪ አሁን ደግሞ የተሰጠን ስራ ይኸው ይኸው ይሄ መዋኛ ገንዳ አያምርም አያምርም? አሁን ይህን ነው የምንሰራው። ይኸው እስቲ ወይ ፈጣሪው ሰው ግን ታድሎ፣ እዚህ የሚኖር ሰው ግን ታድሎ እያለች አንጀቱን ትበላው ጀመረ። ዝም ብሎ ይታዘባታል። ድንገት ስልክ ተደወለላት። የደወለችላት ኔዜን ነበረች። Hello ዳሪያ፣ አንቺ ግን እንዴት እንዴት ነው የምታሳፍሪው? ትንሽ እንኳን አታፍሪም እንዴ? እናትሽን እንደዛ አስጨነቀሽ ገደልሻት። አንድ ደግሞ የቀረው አባትሽ ነው፣ በቁሙ ልገይው ነው። ምን ጭካኔ ሆናለቻት። አክስቴ ምንድን ነው የምትዩ ትላታለች። አሁንም ቢሆን ማፈር የሚባል ነገር አታውቂም። ይኸው አባትሽ መብላትም መጠጣትም አልቻለም የማይባል ነገር ብለሽው ትላታለች። እኔ እኮ ያወቀ መስሎኝ እኮ ነው የሚያውቅ መስሎኝ ነበር እንደዚህ ያልኩት። እኔ በምን አውቃለሁ እንደሚያውቅ ስትላን ነበረ። አይ ታሳፍሪያለሽ በጣም ልትገዩ ነው። ይኸው እንግዲህ አሁን ግፊቱ ጨምሯል፣ የደም ግፊቱ ጨምሮ ነበረ። እንዴት አይነት ልጅ ነሽ ግን አንቺ አሁን የምር የእኛ ልጅ ነሽ? በይ ከዚህ በኋላ ደግመኛ እኛ ቤት እንዳትመጪ ላይሽ አልፈልግም። እሺ ጭራሽ አባትሽን ብታጩ ቢሞት እንኳን መቃብሩ ጋር እንዳትመጪ ብላት ሙልጭ አርጋ ስልኩን ዘጋችው። ዳሪያ ምራ እያለቀሰች ሙስጠፋ እያባበላን ነበረ። ካርታል ተስፋ አልቆርጠም፣ ደጋግሞ ይደውላል። ሶመር አጠገቡ ነበር ስልኩን ሊያነሳው ነው። ስለ ዴፍኒን እያወሩ ነበረ። ዴፍኒንን እኔ ያሳድጋታለሁ ብሎ እየነገራን ነበረ። ስልክ ሲደውል አነሳው። Hello አንተ መረ ምጨቀጭቃት ቱርካን እኔ ጋር ነው ያለችው እያሉ ነበረ። ቱርካን ተታግለዋለች። ካርታል አበደ። እገልሃለሁ እያለ ደምስር ብሎ ተገታትሮ ሲጮህበት ነበረ። ከዛም በኋላ በመጨረሻም ስልኩ ከተዘጋ በኋላ ቱርካን ይህን ሰው ያገባሁት በራሴ ነው በእኔ ነው እራሱ እሱ ምንም ያደረገ ነገር የለም ብላ ሶመርን እያለቀሰች ትለምነዋለች አሁኑን እንዲለቃት። ምክንያቱም ካርታል እዚህ ነገር ውስጥ ከገባ ሌላ ሰው እንደሚሆን ይታወቃል። ሶመር ደግሞ የፈለገውን ነገር ያምጣ አያገባኝም ብሎ እንዳገታት ነው። ከተፈለገ ይምጣ እያላን ነው። አሁን ዴፍኒን ጨንቋታል። እናቴ ካልመጣች ብላ እያስቸገረች ነው። ምግቡን መብላት ከብዷታል። ከዛ በኋላ ሳድቅ አንዳንድ ነገር ታሪኮችን መጽሐፎችን እያነበበላት እያባበላን ነው። ፋቴ ከሚስቱ ጋር እየተጣላ ነው። እንዴት እስካሁን ድረስ ተዋሸኛለህ፣ ተደብቀኛለህ እያለችው ነበረ። አሁን የዛች ልጅ የዛች ታማሚ ልጅ የእንጀራ እናት ልሆን ነው ብላ በመጨረሻ እወጣለሁ እሄዳለሁ ከአንተ ጋር መኖር አልፈልግም ብላ ቁጭ ብላ እያለቀሰች ነው። እሱ ደግሞ እባክሽ የትም አትሂጂብኝ እያለ እያቀፋት እያባበላን ነበረ። ካርታል በቀጥታ ወደ እነ ቱርካን ቤት መጣ። ሳድቅ በር እየከፈተ ቱርካን የታለች ብሎ እየጠየቀ ነበረ። ምን አገባህ እያለ ሳድቅ ከእሱ ጋር ሊጣላ ነው። ፋቲ ይገላግላል። ከዚህ በኋላ ላይ አልፈልግም እያለው ሊያባረው ነው። ፋቲ እባክህ እንደዚያ አትጣላ እያለው ሲመክረው ድንገት ዴፍኒን ድምፁን ሰምታ መጣች። አባዬ ብላ ልትጠመጠምበት ነው። ሄዳ ሮጠች። ይህን ጊዜ ካርታል ደስ አለው። ሳድቅ በጣም ነበር የፈራው የተናደደው። ክቡራን ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ክቡራን ተመልካቾች የወፍ ጎጆ ድራማ ከተጀመረ ብዙ ክፍሎች ተቆጠሩ። ውድ ተመልካቾች የወፍ ጎጆ ድራማ አሁንም ቢሆን ይቀጥላል። ሁልጊዜም ቢሆን ዘውትር እየመጣችሁ የምትከታተሉ በላይካችሁ በኮሜንታችሁ የምታግዙኝ የዘውትር ተመልካቾች በጣም በጣም አድርጌ ለማመስገን እወዳለሁ። ውድ ተመልካቾች በቀጣይ በአዳዲስ ክፍሎች ድጋሚ የምንገናኝ ይሆናል። እስከዛው ድረስ ግን በያላችሁበት መልካም ቆይታ ይሁን።